ዳዴ ፓርላማ ውስጥ
እዛ ሲያጎርፉ ምናምን ኧረ ተው ምናምን።
ናይጄሪያዊቷ የ102 ዓመት አዛውንት የሀገሪቱ ፕሬዝዳንት ለመሆን ፍላጎት እንዳላቸው ገለጹ። በ102 አስበው
የት ልተኛ ነው? ቦታ ቀይረህ መተኛት ስትፈልግ ዓለምን እየዞርክ ትተኛለህ።
ቦታ እኮ እንዴ በ102 ዓመት የሆነ ፓናል ላይ
ምን ሀሳብ አለኝ ሲባል የበፊቱም ሀሳብ የለውም።
ወራሪ እንደው አያድርስና ወረራ ቢደረግባቸው ጦርነቱ በእርግማን ነው የሚሆነው።
ምላሴ ጥቁር ነው።
ይደርሳል እንደው ብትወሪ አንቺ ምናምን ሰራዊት ተሰብስቦ አስበሃል። አያኑራችሁ እናንተንስ መዋጋት ትቶ 102 ዓመት እንዴት ይሆናል?
ትክክል። 102 ዓመት በጣም የተጋነነ ነው።
ተጋነነ እኮ ነው።
በቃ እሳቸው ቤተክርስቲያን መሄድ ነው ያለባቸው። አሁን ንስሐ እየገባ መቆየት ነው ያለብን እንጂ በዚህ ሰዓት ሀገር እየመራ ደግሞ ጦርነት ተነስቶ አዋክተህ ለማይሆን ቦታ ከምትገባ ሰማይ ራሱ ደርሰሽ ደርሰሽ ሰዓት።
አዎ የማይሆን። በናይጄሪያ ለፕሬዝዳንትነት በሚወዳደሩ እጩ ፖለቲከኞች ዝቅተኛ እድሜ 35 ሲሆን ከፍተኛው ደግሞ ተብሎ የተቀመጠ የእድሜ ገደብ የለም። እማማ ዝናሽ ናይጄሪያዊ ቢሆኑ ራሱ ፕሬዝዳንት ሊሆኑ ይችላሉ ማለት ነው። ገብቶሃል? የእሳቸው እድሜ ብቻ እኮ ከአንዳንድ ሀገራት እድሜ ይበልጣል። ገብቶሃል? አሁን ደቡብ ሱዳንን ብታስብ እሷ እኮ ልጅ ሀገር ናት ሊሉ ይችላሉ። እሳቸው እስከ 80 ምናምን እርጅና ይባላል። 102 እኮ ወደ መጃጀት ነው። አይሆንም፣
ዳይፐር አድርገህ መምራት አይደል የሚሆነው መሰለኝ።
አይሆንም፣ አይሆንም። ልክ ነህ እኮ 102 ላይ ወደ ልጅነት ነው የምንመለሰው።
አዎ በቃ ትክክል። እየከበደ በቃ እንደዚህ እዛ ሲያጎርፉ ምናምን ኧረ ተው ምናምን።
ዳዴ ፓርላማ ውስጥ